بسم الله، الحمد لله، مكور الليل على النهار ومكور النهار على الليل، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وإمامنا ومعلمنا الخير محمد بن عبد الله المبعوث رحمة للعالمين وعلى آله وصحبه أجمعين، وبعد. የተከበራችሁና የተወደዳችሁ የፈያ መድረሳ ፕሮግራም ተከታታይ የሆናችሁ እንዴት ናችሁ? ባላችሁበት የአላህ አፊያ ሰላትና ሰላም በእናንተ ላይ ይውረድ እያልኩኝ ኢንሻአላህ በዚህ በዛሬው ታላቁ ቀን ሳምንታዊ ዒዳችን የውመል ጁምዓ አጠር ያለን መልእክት ኢንሻአላህ በዚህ መስኮት ለማስተላለፍ ያክል ነው። እንግዲህ የዛሬዋ ጁምዓ የመጨረሻው የ1442ኛው የሂጅራ አቆጣጠር የመጀመሪያው ወይንም የመጨረሻው ጁምዓ፣ የሚመጣው ጁምዓ የመጀመሪያው የ1443ኛው ይሆናል ማለት ነው። እንግዲህ ወዳዑ ዓሚል ሂጅራ በዚህ ዓመት በ1442ኛው ዓመት ምን ሰራን የሚለውን እስኪ እርስ በርስ ለመተዋወስና የገፈለ ሰው ካለ ላለው futurity፣ ላለው ፊት ለፊቱ ላለው ዘመን እንዴት መዘጋጀት እንዳለበትና እንዲሁም በጥሩ ዒባዳ፣ በዒልም፣ በዚክር፣ በቲላዋ ያሳለፈ ሰው ደግሞ هنيئا لك ለማለት ያክል ነው። إذن هلموا أيها المسلمون ويا أيتها المسلمات ولنفتش أعمالنا ماذا قدمناه في عام الماضي። በዚህ ባሳለፍናቸው ዓመታት ምን ሰራን፣ ምን አሳለፍን፣ ምን ለአላህ ብለን ያበረከትነው ነገር አለ፣ እንዴትስ ይህንን ዓመት አሳለፍነው የሚለውን እስኪ እርስ በርስ እንጠያየቅ። ለዚህ ጥያቄ እንዴት አሳለፍን ለሚለው የአብዛኛው ሰው ጥያቄ ለዚህ ጥያቄ መልስ ሲሰጥ ምናልባት ምን ጥያቄ ያለው በኮቪድ-19 ነው ያሳለፍኩት ልትሉኝ ትችላላችሁ። ላኪን አንድ የእብኑ ቴሚያ ንግግር እዚህ ላይ ጣል ማድረግ እፈልጋለሁ። እብኑ ቴሚያ ዓለይሂ ረሕመቱላህ እኔን ጠላት መቼም ሊያገኘኝ አይችልም ይላሉ። ጠላት እኔን ሊያገኘኝ አይችልም። በየትኛውም ሰዓት እኔ ከአላህ ጋር ያለኝን አላቃ ከማጠናከርና በየትኛውም ሚሐን በየትኛውም ሚናህ አላህን መዘንጋት እንደሌለባቸው ጠላት እኔን ሊያገኘኝ አይችልም ይላሉ። ከሀገር ቢያወጣኝ አላህን እየዞርኩኝ አላህን መክሉቅ እያየሁኝ ከሀገር ብባረር ወደ ሌላ ሀገር ሂጄ አላህን አመልካለሁ። ብታሰር እስር ቤት ለእኔ ኸልዋ ነው፣ ቁጭ ብዬ አምላኬን ያኒ ዒባዳ አደርጋለሁኝ። ብሞት ደግሞ ስናፍቀው የነበረውን ከአምላኬ ጋር ነውና የምገናኘው፣ መቼም እኔን ጠላት ሊያገኘኝ አይችልም ይላሉ። ኢዘን የትኛውም ፊትና ይምጣ የትኛውም በላ ይምጣ ለእኛ አዲስ አይደለም ማለት ነው። ለኡመቱ ነቢይና ሙሐመድ ዓለይሂ ሰላቱ ወሰላም አዩ ሙሲበትን ወአዩ ሓዲሰቲን ሐደሰት፣ የትኛውም ሙሲባ ይምጣ የትኛውም ክስተት ይከሰት ለእኛ አዲስ አይደለም ማለት ነው። ከይፍ ነተዓመል መዓ ሃዛ አልመረድ፣ ከዚህ በሽታ ጋር እንዴት አላህን ማምለክ እንዳለብን፣ ከጤንነታችን ጋር እንዴት አላህን ማምለክ እንዳለብን ከ1442ኛ ከሁለት ዓመት በፊት or ከ14ኛው century በፊት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አስቀምጠውልናል። ኢዘን በዚህ በሽታ የምንከላለፍበት ሳይሆን በዚህ በሽታ ተመክረን ተገስጸን ምን ሰርቻለሁኝ፣ ምናልባት ያሳለፍኳቸው መጥፎ ስራዎች ናቸው ለዚህ ያቀረበኝ፣ ለዚህ ያደረገኝ፣ ለዚህ ትልቅ ክስረትና ውድመት እኔው ነኝ ሰበቡ በሚል ራሳችንን መክረን ተገስጠን የምንመከርበት አጋጣሚ ሊሆን ይገባል። ኢዘን እስኪ እርስ በርስ እንተዋወስ። ኡመተል ኢስላም ምን ያህል አላህን እያመለክን ነው? ምን ያህል ቁርአን ቀርተናል? ምን ያህል የሰው ልጆችን ዑለማዎች ይከፋፍላሉ። ልክ ረመዳን ሲመጣ ብቻ ቁርአንን የሚቀሩ አሉ ወይ ከፊል ሰዎች ደግሞ ጁምዓ ብቻ ሲመጣ ሱረቱል ካህፍን በመቅራት ብቻ ነው የሚታወቁት። ከፊሉ ደግሞ የሆነ ከወር የሆነ ቀን ብቻ ወስኖ ነው ቁርአንን በመቅራት ያኒ ራሱን የሚያሳልፈው። ላኪን የሙእሚን ህይወት ራሱ ሙሉ በሙሉ ቀኑን ሙሉ በዒባዳ የተወጠረና በዒባዳ የተያዘ ነው። ኢዘን የዛሬ ኹጥባ ርዕሳችን وداع عام الهجرة ይላል። የዚህን ሂጅራን አመት ሽኝት እና የሚመጣውን ሂጅራ ደግሞ እንዴት መቀበል እንዳለብን፣ የሚመጣውን አመት እንዴት በአዲስ አመት እንዴት በምን አይነት መልኩ የህይወት profile ኣችንን ቀይረን፣ የህይወት ፕላናችንን ቀይረን፣ እቅድ አውጥተን ለሚመጣው አዲስ ሂጅራ፣ ለሚመጣው አዲስ ፋይል፣ ለሚመጣው አዲስ መዝገብ ጥሩን ኸይር ስራ በምን አይነት መልኩ ማስቀደም አለብን። እንደሚታወቀው እድሜ ትሄዳለች። ቀብር ወደኛ እየመጣች ነው። እኛም ወደ ቀብር እየሄድን ነው። أمة الإسلام፣ ቀብር ወደኛ የገሰገሰች ነው። እኛም ወደ ቀብር እየሄድን ነው። إذن ጊዜ አላህ سبحانه وتعالى ን ጊዜ ሲጠቅስ በተለያየ የቁርአን አያ والذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا ይላል አላህ سبحانه وتعالى። ቀንንና ማታን አላህ سبحانه وتعالى የሚቀያይረው እሱ በፈለገው አቅጣጫ ሌሊቱን በማስረዘም፣ ከፊሉን ቀኑን በማስረዘም፣ በማሳጠር፣ በማስረዘም የሚቀያየር የሆነ አምላክ ነው። ቀን ቀንን ተክቶ ሲመጣ፣ ጊዜ ጊዜን ተክቶ ሲመጣ፣ ሰዓት በሚተካካበት ሰዓት፣ ወር ወርን እየተካ ሲመጣ፣ አመት አመትን እየተካ ሲመጣ የእኛም ወደ አላህ መቃረብ ሂደታችን እየተቃረበ ነው። اقتربت الساعة يعني اقترب للناس حسابهم وهم في غفلة معرضون ይላል አላህ سبحانه وتعالى። يعني ምርመራቸው መጣችባቸው ያቺ ቀን፣ ያቺ የሒሳቧ ቀን يوم القيامة ን አላህ سبحانه وتعالى በተለያየ አቅጣጫ ሳዓ ብሎ ይገልጻታል፣ ቃሪዓ ብሎ ይገልጻታል፣ ጣማ ብሎ ይገልጻታል፣ يوم الحساب ብሎ ይገልጻታል። በተለያየ አገላለጽ يوم القيامة ን ይገልጸዋል አላህ سبحانه وتعالى። إذن ሳኻ ብሎ ያስቀምጣታል። إذن ዋቂዓም ብሎ ያስቀምጠዋል። يوم القيامة ን በተለያየ إذا وقعت الواقعة ليس لوقعتها كاذبة እያለ አላህ سبحانه وتعالى ስለ يوم القيامة ን ይነግረናል። እነዚህን يوم القيامة ን ማስታወስ የፈለገ ሰው አላህ በጊዜ የማለባቸውን የቁርአን አያ ይመልከት ይላሉ ዑለማዎች። يوم القيامة ን يعني من أراد أن يرى يوم القيامة رأي العين አሉ ነቢዩም عليه الصلاة والسلام። يوم القيامة ን በአይኑ ማየት የፈለገ ሰው فليقرأ سورة إذا الشمس كورت ና إذا السماء انفطرت ን ይቅራ አሉ ነቢዩ عليه الصلاة والسلام። إذا السماء انفطرت وإذا الكواكب انتثرت وإذا البحار فجرت እያለ አላህ سبحانه وتعالى በእነዚህ ቀናቶች፣ በእነዚህ ጊዜዎች إذا الشمس كورت وإذا النجوم انكدرت وإذا الجبال سيرت وإذا العشار عطلت በተለያየ የቁርአን አያ እንደዚህ እያለ ፀሐይ በተሰነጣጠቀችበት ጊዜ፣ ከዋኪቦች በረገፉ፣ ኮከቦች በረገፉበት ጊዜ፣ ሰማይ በተሰነጣጠቀችበት ጊዜ፣ ተራራ እንዳለ አመድ ዱቄት በሆነ ጊዜ፣ ምድር በታጠፈችበት ጊዜ፣ ውሃዎች ጠቅላላ ዓለም ላይ ያሉ ውሃዎች በአንድ ቦታ ላይ በተጨመሩ ጊዜ፣ ወይንም ደግሞ ምድር ውስጥ ካሉ ማዕድናቶች ጋር፣ ጋዝ ጋር ተቀላቅሎ ዓለም ላይ ያለ ባህር በጠፋና በደረቀ ጊዜ እያንዳንዱ የሰው ልጅ መሽጉል ይሆናል ይላል አላህ سبحانه وتعالى። ጊዜ ጊዜ እያለ ነው አላህ የማለ የመጣው። አላህ በትንሽ ነገር አይምልም፣ በማይሆን ነገር አይምልም። ጊዜ الوقت يعني حياتك هو الحياة፣ ጊዜ ሐያት ነው። ፉደይል ብኑ ዒያድ ምን ይላሉ? يا ابن آدم إنما أنت زمان ይላሉ፣ أو وقت ይላሉ። አንተ የአደም ልጅ ሆይ፣ አንተ እኮ የጊዜ ጥርቅም ነህ። فإذا ذهب اليوم ذهب بعضك ይላሉ። ذهب بعضك፣ ጊዜ ከፊሉ በሚሄድ ቁጥር አንተ የጊዜ ጥርቅም ነህና ጊዜ በሄደ ቁጥር ያንተም ግማሽ እየሄደ ነው፣ እየሄደ ነው ይላሉ ፉደይል እብኑ ዒያድ። إذن ዑመር ብን ኸጣብ ያለ እቅድ የሚንቀሳቀስን ሰው፣ ያለ ፕላን የሚንቀሳቀስን ሰው፣ ያለ ፕሮግራም የሚሄድን ሰው በጣም ይተቻሉ። إني لا أرى رجلا سبهللا ይላሉ ዑመር ብን ኸጣብ። እኔ ፉዞ የሆነን ሰው በህይወቴ ማየት አልፈልግም ይላሉ። ፕላን አድርጎ፣ እቅድ አድርጎ ኢንሻአላህ 1443ኛ ዓመት ለእኔ የቲላዋ ዓመት ነው። ተጅዊዴን ማሳምርበት ዓመት ነው። ደርሴን የምከታተልበት ዓመት ነው። Either በየትኛውም وسائل التواصل الاجتماعي፣ وسائل الاجتماعي፣ وسائل التواصل ውስጥ ገብቼ አልሐምዱሊላህ ይኸው ከመስጂድ ብንራራቅ መድረሳ ቢዘጋ ፈያ መድረሳ ተብሎ በኦንላይን ላይ ዩቲዩብ ውስጥ ገብታችሁ search Google ካደረጋችሁ ቀጥታ ተጅዊድን መማር የሚፈልግ ተጅዊድን ይማራል። በፕሮግራም ይሄ አመት የተጅዊዴ፣ ይሄ አመት ቁርአኔን ማሳምርበት፣ ይሄ አመት ከአላህ ጋር ያለኝን አላቃ ማጠናክርበት፣ ይሄ አመት በትምህርቴ ምጠነክርበት፣ ይሄ አመት በኢኮኖሚ ራሴን ምገነባበት፣ ይሄ አመት ራሴን ምፈትሽበት፣ ይሄ አመት፣ ይሄ አመት እያልን prioritize አድርገን፣ prioritize according to urgent፣ እንደየ አስፈላጊነቱ በቅድመ ተከተል ፕላን አውጥተን ፕላናችንን ደግሞ ምን ያህል እየተገበርነው ነው፣ ያወጣነውን እቅድ ምን ያህል ተፈጻሚ ያደረግኩት ነው፣ ምን ያህሉንስ ተንፊዝ አድርጌ ዋቂዕ استفسار بالواقع ያደረግኩት ነው የሚለውን በየሳምንቱ ሊሆን ይችላል ራሳችንን እየመረመር እቅድ አውጪም ብቻም ሳይሆን ፈጻሚም ተግባሪም እየሆን፣ ተጅዊድ መቅራት ብቻም ሳይሆን ቁርአንን በትክክል አስተካክዬ እየቀራሁኝ ነው ወይ፣ ዳዕዋን ብቻ ማዳመጥ ሳይሆን የተደረገውን ዳዕዋ ወደ ተግባር ቀይሬዋለሁኝ ወይ የሚለውን ኢንሻአላህ እያየን ራሳችን እየፈተሽን የምንሄድበት እንጂ በገፍላ ላይ ገፍላ፣ በጭንቀት ላይ ጭንቀት፣ በማህይምነት ላይ ማህይምነትን፣ በሐሜት ላይ ሐሜትን፣ በሽርክ ላይ ሽርክን እየጨመርን ይሄንን አዲስ ዓመት የ1443ኛ አዲስ የሂጅራ ዓመት ኢንሻአላህ ለኔ የድል ያኒ መሰረቴ ነው ብለን በሚል sense ምንንቀሳቀስ ከሆነ እንደሆነ አላህ ስብሓነሁ ወተዓላ ይሄንን አዲስ ዓመት ባንደርስ ራሱ በንያችን አላህ ይመነዳናል። ኡመተል ኢስላም አሁንም አልደረስንም። እንድረስ አንድረስ አላህ ብቻ ነው የሚያውቀው። ያለንበት የ political situation፣ biologically natural case ኦች effect ኦች አሉ፣ የተፈጥሮ ችግሮች አሉብን። ይሄ ኮቪድ አለ፣ ይሄ political crisis አለ፣ የኢኮኖሚ crisis አለ፣ የ social crisis አለ። ከዚህ ከዚህ ጋር ተያይዞ ፈፊሩ ኢለላህ የሚል መልእክት ነው ኢንሻአላህ ማስተላለፍ የምፈልገው። ወደ አላህ ከተጠጋን እንደሆነ አላህ ፈረጃውን ወለሩበ ዳኢቅን የዲቁ ቢሃ ልፈታ ዘርዓን ወዕንደ ላሂ ፊሃ ልመኽረጁ ዳቀት ሒነ ስተህደረት ሐለቃቱሃ ፉሪጀት ወኩንቱ ላ አዙኑሃ ቱፍረጁ ይላል የእስላም ገጣሚና ይሄን ለመፈሰር ሰዓት ላይኖረኝ ይችላል። ኢንሻአላህ ምን ይላሉ የእስላም ገጣሚ? ወለሩበ ዳኢቅን፣ ብዙ የሚያስጨንቁ ክስተቶች፣ ብዙ የሚያሳምሙ፣ ብዙ እውነት ነው የሚያስቸግረን ነገር ሊኖር ይችላል። ምንሰራቸው ስራዎች shut down ሆነዋሉ። ምናልባት የምንወዳቸውም ሴቶች እንዴት እናግባ የሚል ጭንቀት ውስጥ ገብተን ነው ያለነው። ላግባ ብንል ጊዜው ኮሮና ነው እየተባለ ነውና ኢንሻአላህ አላህ ስብሓነሁ ወተዓላ ይሄ ፊትና መች ነው ከኔ የሚወገደው፣ ይሄ ችግር መች ነው ከኔ የሚቀረፈው ብለን ያኒ ከኔ ያለ ካለሁበት ጭንቅ እወገዳለሁኝ የሚሉት ወሳኢሎች በጠበቡብን ጊዜ፣ ግራ ቀኝ አይተን ነስር በጠፋ ጊዜ፣ ፊት ለፊት ኋላ ተመልክተን የምንፈልገውን ነገር ባጣን ጊዜ፣ ያኒ መሸቃ በበዛበት ሰዓት፣ ወለሩበ ዳኢቅን ብዙ መሸቃዎች ይላሉ፣ ብዙ መሸቃዎች፣ ብዙ ችግሮች፣ ወለሩበ ዳኢቅን የዲቁ ቢሃ ልፈታ ወጣትን ሲያስጨንቁት ብሶት ብሶት ሲሉት የነበሩ ጭንቀቶች፣ ሩበ ዳኢቅን የዲቁ ቢሃ ልፈታ ዘርዓን ወዕንደ ላሂ ፊሃ ልመኽረጁ። ልክ automatically አላህ ስብሓነሁ ወተዓላ ምንም ወሳኢል አይፈልግም። ዱዓ ስታደርግ ሰሚ ነው፣ ወሳኢል አይፈልግም። ሽሩጡን አሟልተህ ዱዓ ካደረክ የምትፈልገውን ነገር አላህ ይሰጠሃል። አላህን አሁን አሁን የሚጨቀጭቀው የሚለምነውን ሰው አላህ አሁን አሁን የእሱን በር የሚያንኳኳን ሰው አላህ ስብሓነሁ ወተዓላ ይወደዋልና ሳላስበው ካለሁበት ጭንቅ ተፈረጅኩኝ፣ ከዚህ ጭንቅ እፈረጃለሁኝ ብዬ ባላሰብኩበት አጋጣሚ አላህ ስብሓነሁ ወተዓላ ይሄንን ነስር ሰጠኝ በማለት ግጥማቸውን በዚህ ይቋጫሉ። ኢንሻአላህ እጅቲሃድ ማድረግ፣ ያኒ ጥንካሬ ማድረግ፣ لأستسهلن الصعب أو أدرك المنى فما انقادت الآمال إلا للصابر። ያቀድናቸው ነገራቶች ባይሳኩ ራሱ በንያችን አላህ ስብሓነሁ ወተዓላ ዘንድ እንመነዳለን። አንድን መሸቃ ችግርን ችግር ነው ብላችሁ እንዳታስቡ። ተማሪዎችም ካላችሁ፣ ነጋዴዎችም ካላችሁ፣ ሴቶችም ካላችሁ ምንም ያህል የጋብቻ እድሜያችሁ ራሱ ቢነጋጋም አላህ ስብሓነሁ ወተዓላ ቁድዋ አስቀምጦላችኋል። ምንም እድሜያችሁ ቢሄድም ኢንሻአላህ እና ያኒ የዒሳ የዛ የነቢይ እናት መርየም ዓለይሂ ሰላም ለሴቶች ቁድዋ ልትሆን ትችላለች። ምንም ያህል ሳታገባ እድሜዋ ቢረዝምም ኸዲጃ ለእኛ ቁድዋ ልትሆን ትችላለች። ኢዘን የህይወታችን ፕላን በማይሆን ቦታ ላይ መጣል የለብንም። በእቅድ እንንቀሳቀስ፣ ዱዓ እናድርግ።
بقدر الكد تكتسب المعالي ومن طلب العلا سهر الليالي። በትግል መጠን በእንቅስቃሴ መጠን የበላይነት ይገኛል። የበላይነትን የሚጎናጸፉ ሰዎች ሌሊቱን ደግሞ በእንቅልፍ تروم العز ثم تنام ليلا يخوض البحر من طلب اللآلي። በእንቅልፍ ሌሊቱን እያሳለፍን ቀኑን በወሬና በዛዛታ በሐሜት እከሌን ስትነቅፈው፣ እከሌን ስትደግፈው፣ እከሌን ይሄ እኔ አይደለም፣ ይሄ እነሱ ነው፣ ይሄ እዛ ገብቷል፣ ይሄ እዚህ ወጥቷል እያልን ጊዜያችንን ሌላው አካል ለሱ ትርፍ ነው። እኛ ግን በማያገባን ነገር ውስጥ ሰባህለላ ዑመር ያሉት ማለት ነው። ፉዞ ሁነን በማይመለከት ብንቶ ማይጎዳን፣ ብንናገረው በማይጠቅመን ነገር ውስጥ target ኣችንን መሳት የለብንም። ሁሉም ሰው ቦይ ቦዩን ዳዩም በዳዕዋው ላይ የሚሰማራበት አዲስ ዓመት፣ ሙስሊም ሴቶችም ስለ እስልምና የሚያቀነቅኑበት፣ ኢስላም ምን ላይ ደርሷል፣ እንዴት ነው የሚለውን ነገር የሚያቀነቅኑበት፣ ዑለማዎችም ከተለያየ ፖለቲካ ንጹህ ሆነው ወጥተው ዲናቸውን የሚከድሙበት፣ ዳዒም ኢስላም ኢስላም ብሎ የሚሸትበት፣ ዑለማዎቻችንም ዑለማ ዑለማ ብለው የሚሸቱበት፣ መስጂዳችንም አላህ አላህ ብሎ የሚያስታውሰን፣ መስጂዳችን አኽራን የሚያስታውሰን፣ መስጂዳችን ዲናችን የሚያስታውሰን እንዲሆን ዱዓ አደርጋለሁኝ። ኢንሻአላህ ሁላችንም ባለንበት ለዲናችን እንበርታ። እነዚህንም ፕሮግራሞችን እየተከታተልን ለዲናችን ጥሩ የሆነ concept ያቀረበልን ያለው ወንድማችን ፈይዲ አወል በአላህ سبحانه وتعالى ስም አላህ ሳዕዩን እንቅስቃሴውን ሁሉ አላህ በረካ ያድርግለት። ባደመጡ አድማጮች አጅር ከነዛም በእጥፍ ድርብ ተጠቃሚ አላህ ያድርግ። وصلى الله وسلم على النبي وآله وصحبه أجمعين። والسلام عليكم ورحمة الله።